ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንደምናላችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቅቤ ልቀባ ነው ማለት ነው። እንግዲህ የራያ ሰው ወይም ደግሞ ወሎዬ በሀገራችን ቅቤ በጣም ነው የምንወደው። አንዳንዶቹ ቅቤ ከመቀባት ለምንድን ነው ምግቡን የማትበሉት ምናምን ነገር ይላሉ። ግን አንደኛ እንደ ባህላችንም ነው ቅቤ ማለት ነው። ስለዚህ በዚህ አጋጣሚ ቅቤ መቀባት የምትፈልጉ ሪያድ ያላችሁ ማለት ነው እየመጣችሁ መግዛት ትችላላችሁ። ሪያድ ሙንፋሃ አድራሻችን ማለት ነው። አሻራላሃም እናት ምግብ ቤት ብላችሁ ብትመጡ የስልክ ቁጥራችንን ምናምን አስቀምጥላችኋለሁ description ላይ። ይህ ብቻ አይደለም፣ ምግብ እንሸጣለን። የተለያዩ ምግቦች የሀበሻ ምግቦች ይሸጣሉ ማለት ነው። ከበየአይነቱ እስከ ጥብስ እስከ ጎረድ ጎረድ የተለያየ ምግብ ይሸጣል። ከዛ ላይ ሽሮና በርበሬ እንደዚሁም ደግሞ እንትን እናዘጋጃለን፣ በሶ ማለት ነው። የበሶ እህል ምንም የሌለ ነገር የለም። ቁፍቋፍ አለ፣ የተለያየ ነገር አለ። እየመጣችሁ መግዛት ትችላላችሁ። ቁጥሩን አድራሻችንን description ላይ አስቀምጥላችኋለሁ ማለት ነው። እጅግ በጣም የሚያምር ቅቤ ነው። በጣም ነው የሚያምረው። ቅቤ የምትወዱ እየመጣችሁ መቀባት ትችላላችሁ ማለት ነው።
የኢትዮጵያ ቅቤ ነው።
አዎ እንዴ የኢትዮጵያ ቅቤ ነው። በዚህ አጋጣሚ ቅቤነቱ ይመሰክራል። በቃ ኑና ተቀቡ፣ በቃ ኑና ተቀቡ። አንዳንዶቹ ደግሞ ቅቤ ከመቀባት ቤት በሉት አትሻልም ምናምን ጉረኞች አግኝታችሁ ነው አያተሽ ነው እያንዳንድሽ ማለት ነው። ከተማ ከተማ የሚያጫውትሽ ማለት ነው። የኛ ከተመኛ አጀብኔ እኛም ነበርንበት ከምንድን ነው አለ አጃኢብ እኮ ነው። አንዳንድ ከገጠር መጥታችሁ ከተመኛ ለመምሰል አትሞክሩ። እኛ ባህላችንን በጣም እንወደዋለን። ነገ ጧት ደግሞ ሀገራችን ገብተን እንዴት ብላችሁ ቅቤ መቀባት እንደምትችሉ ከመግፋት ጀምሮ ወተቱ እንዴት እንደሚታለም ማለት ነው ማጠራቀሚያው እንዴት እንደሚታጠብ እንዴት እንደሚታጠን ቅቤው እንዴት እንደሚወጣ አጓትና ይሁን እንዴት እንደምትለያዩ ከመጀመሪያ እስከ መጨረሻው እኔ ያሳያችኋለሁ። ስለዚህ ኑ ተቀቡ ማለት ነው። መቀባት ትችላላችሁ። ስለዚህ አድራሻችን ሪያድ ያላችሁ ማለት ነው በሳውዲ አረቢያ ሙንፋሃ አሻራላህም እናት ምግብ ቤት ክትፎ በየአይነቱ የተለያየ ምግብ እኔ ስሙን ብዙም ባላውቀውም ማለት ነው። ማርያምን ምንድን ነው ማህበራዊ ደረቅ ጥብስ፣ ሸክላ ጥብስ በየአይነቱ ተጋቢኖ የተለያየ በቃ ሽሮ ፈሰስ ለሰርግ፣ ለክርስትና፣ ለዝግጅት፣ ለልደት እየመጣችሁ እንትን ማለት ትችላላችሁ። ማርያምን ቅመማ ቅመሙ ሽሮና በርበሬው ከራያ ነው የሚመጣው፣ ከቤታችን ነው የሚዘጋጀው ማለት ነው። ማርያምን እየመጣችሁ ብሉ። ደግሞ እናሳያችኋለን ማለት ነው። ምግብ ቤቱን እናሳያችኋለሁ እኔ። ወይኔ በማርያም እንዴት አባቱ ደስ እንደሚል። ይሄን እንትን ነው የማፍችልኝ። አይዞሽ አትታይም። የኔ ውድ ባል እንግዲህ ቅቤ በመቀባት ነው በነገራችን ላይ ያደገው ፀጉሬ። ወይኔ ወይኔ እንዴት አባቱ ነው የሚያምረው በማርያም። ፊትሽን ደግሞ ተለቀለቅሽ ምናምን እንዳትሉኝ። አንቺ ቅቤው ምናምን ምድረ ጤባራ ሙላበ ጤባራችሁን ትነፋላችሁ ከገጠር መጥታችሁ። በነገራችን ላይ ከገጠር የመጣ ነው እኔ ከተመኛ ልሁን የሚለው ማለት ነው። የከተማ ልጆች ብዙ እንደዚህ ጤባር ምናምን አይነፉም። ስለማውቃቸው ነው። በዚህ አጋጣሚ ወይኔ ለቀለቃችሁ እንደምትሉ እርግጠኛ ነኝ። የኔ ውድ ባል እንግዲህ ወደድክም ጠላህም በዚህ ቅቤ ነው የምትታቀፈው እ ይመቻል። ከተመቸህ ደግሞ እንትና መውረድ ትችላለህ እ ጡርጦስ። ወይኔ በእናትሽ አልሚዬ እግዚአብሔር ይስጥሽ። ላሞቹ አክለው አክለው ይውለዱ። ሁልጊዜ እለቢ፣ አትጪ፣ አትንጪ፣ አብሪ ወርቅ ሁኝ። አቦ እንደዚህ እንደቀባሽኝ እንደው ጌታ ይወይ፣ ኧረ እንደው ተባረኪ፣ ውለጂ፣ ክበጂ። እንግዲህ ላሞቹ አክለው አክለው ይውለዱ። በነገራችን ላይ እያለብን እየገፋን ነው የምንሸጠው። ከእናንተ እንደናንተ ከነጋዴ እየተረከብን ምናምን አይደለም። ቆይ ቆይ እንደዚህ ላድርገውና የት አለ እንትኑ? አረገኝ እንዲህ አለም የለ። Oh my God። በነገራችን ላይ አገሬ ሲገባ ቱፋ ባህሉን ነው የማስተዋወቃችሁ። በቆዳ ማለት ነው። ቆዳ ታውቃላችሁ? አጓቱን አምጪልኝ። አጓቱ ፈልቶ ዝም ብለሽ በኩባያ ቀን ያው ካሜራማን ስለሌላት እናቶቻችን ማለት ነው እንደዚህ የኔ ውድ ባልኮ ታድላን የእውነት። በነገራችን ላይ ውድና የተከበራችሁ የቻናሌ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ መሆን ትችላላችሁ። እንግዲህ ባህላችን ቱፋ ባህላችንን እናስተዋውቃለን። እኛ ወሎዬዎች፣ እኛ ራያዎች ያልተነገረለት ቱፋ ባህል አለን። ብዙ አይነት ቋንቋዎች አቀላጥፈን የምናወራ ቱፋ ባህል ያለን የጀግኖች መፍለቂያ የቆንጆዎች ሀገር ነው። ውበታችን ይመሰክራል። እኛ ባንነግራችሁ ማለት ነው። እንደዚህ ስንላችሁ የመረራችሁት ማጡት ምንም ማድረግ አይቻልም ማለት ነው። ማርያምን ማርያምን ነው የምላችሁ። ስለዚህ ማለት ነው ውዶችዬ የራያ ልጅ ውበቱ ወተት እየጠጣ ስላደገ፣ በቅቤ ስላደገ፣ አጓት ስለሚጠጣ ነው ጓዶችዬ። ስለዚህ ለቻናሉ subscribe አድርጉ። ቻናላችንን subscribe በማድረግ ለወደፊቱ ቱፋ ባህላችንን እናስተዋውቃለን ማለት ነው። አብሬያችሁ የነበርኩትን የዘብና ነኝ። እንግዲህ እንደምታውቁትኝ እንደዚህ አምሮብኝ ተውቤ የቀረብኩትኝ እንደዚህ ያደረገኝ እናት ምግብ ቤት ነው ማለት ነው። ሪያድ ሙንፋ ማለት ነው። እንግዲህ እንደነገርኳችሁ ሙሉ አድራሻውን ከዚህ description ላይ አቀርብላችኋለሁኝ። እዚህ እናት ምግብ ቤት መታችሁ የምታጡት ነገር የለም። በቃ የተለያየ የራያ ባህል አልባሳት ሁሉ አለን። ስለዚህ እየመጣችሁ መግዛት ትችላላችሁ። አመሰግናለሁ። ነገር ግን subscribe ማድረጋችሁን አትርሱ።
ሳቅ ሳቅ በይ።
እኔን ነው እንደ አንዴ እንደው ጥርስሽ ያምራን ብለሽ ነው ሳቅ በይ ሳቅ በይ የምትይኝ። ምንም ማድረግ አይቻልም፣ ወንዙ ነው። ኧረ እንደው እያሳቀች ነው። Subscribe አድርጉ፣ subscribe አድርጉ። እሺ ቻው።